የፍቅር ቋንቋ።
ሰላም ጤና ይስጥልን። የተወደዳችሁ የፍቅር ቋንቋ ፕሮግራም ተከታታዮቻችን፣ እነሆ የዚህ ሳምንት የፍቅር ቋንቋ የተሰኘው ፕሮግራማችንን ወደ እናንተ ማድረስ ጀምረናል። በዚህ ሳምንት ከተሼ ጋር ወደ ተሼ የፍቅር ታሪክ ነው የምንሄደው። ተሼ፣ ቆይታ ጥሩ ነው አይደል?
መልካም፣ በጣም ደስ የሚል።
እሺ።
በጣም ቆንጆ ነው።
ደብዳቤ ጽፈህ ታውቂው?
አዎ።
ደግሞ አንድ ከውስጥ አዋቂ የሰማሁት ነገር አለ። ተሼ በወጣትነቱ በጣም በጣም ጎበዝ ደብዳቤ ጻፊ ነበር ተማሪ ሆኖ አሉ።
የሰፈሩ ሁሉ ጽፍ ነበር።
ለሁሉም በቃ ያልተሳካ የፍቅር ታሪክ የለም በሱ ጽሁፍ አሉ።
አዎ፣ የእጅ ጽሁፌ ያምር ነበር እና ያው ሀሳብም እየተሰጠኝ ቢሆን እጽፍ ነበረ።
አልመሰለኝም ሀሳብ እየተሰጠ ብቻ።
ሀሳብ እየተሰጠ እንደዛ ነገር እንሞካክር ነበር እና ጥሩ ነበር። ብቻ የልጅነት ጊዜ ደስ ይላል።
ስለዚህ ለሰውም ለራስህም ብዙ ጽፈሃል ማለት ነው።
አዎ፣ የተወሰነ።
ይመስለኛል። ትንሽ ለጋዜጠኛ ነካው ለኪነ ጥበብ ትንሽ ጠጋ ያለ ሰው ደግሞ የቃላትና የጽሁፍ ችግር አለበት ብዬ አላስብም። ስለዚህ ትጽፋቸው የነበሩትን ደብዳቤዎች እስቲ ትንሽ አስረዳኝ።
እውነት ለመናገር high school እያለሁ ነበር የምጽፋቸው የነበሩት እነዛ ደብዳቤዎች እና አሁን line by line ምንድን ናቸው የሚሉትን ነገሮች ረስቻቸዋለሁ። የኔ ደብዳቤዎች እድለኛ ስላልሆኑ ማለት ነው አላስቀመጥኳቸውም። Or የሄድበት ቦታ ላይ ወድቀው ቀርተዋል ብዬ አስባለሁኝ እና መቶ በመቶ አላስታውሳቸውም፣ ግን ጥሩ አድርጌ ለመጻፍ እሞክራለሁ ብዬ አስባለሁ። አንድ ጓደኛዬም ነበረ፣ ሀብታሙ ሳሌ ይባላል። ጥሩ ግጥም ጸሐፊ ነው። ከእሱ ጋር ሆነን እንመካከራለን። የእሱ የእጅ ጽሁፍ ደግሞ በግራ እጁ ነው የሚጽፈው። ግጥም ሁሉ በግጥም ይጀመር ሁሉ ነበር እና የፍቅር ደብዳቤዎች ይጻፋሉ። ከዛ በተጨማሪ ደግሞ የዘፈን ግጥሞች፣ የወደድኳት ሴት የምወደውን ዘፋኝ ግጥሙ እየሰማን ቴፕ እየተዘጋጀ ቴፕ ካሴቱን አዘጋጅቼ ማለት ነው።
መስመር በመስመር ነው።
መስመር pause እየተደረገ ቴፑ፣ የሚገርም ቴፕ ነበረ፣ ፓናሶኒክ ቴፕ። በዛ ቴፕ pause እየተደረገ ካለፈሽ ደግሞ ግጥሙ እንደገና እየተመለሰ፣ በኋላ በተወሰነ መልኩ ደግሞ Walkman መጣና በ Walkman እያዳመጥን ግጥሙ ይጻፋል። ካሴት ሁሉ እናዘጋጅ ነበረ ማለት ነው። ካሴት collection ካሴት የሚባል ነበር፣ ለፍቅረኛ የሚላክ ማለት ነው። ዘፈኖች ይመረጣሉ። የከሌ ከሌ ዘፈኖች ብለን እናዘጋጃለን። ያ collection ካሴት 2 ብር አካባቢ ይመስለኛል ያኔ record የሚደረግ የነበረው፣ እሱም record ይደረጋል። ለመስጠት ደግሞ መከራ ነው።
እንደ እናንተ ጊዜ ከጽሁፍ ከወረቀትም ተሻግሮ የታጀበ ነው።
በቴፕ ካሴት።
በቴፕ ሁሉ የታጀበ።
በደንብ አድርገን ሙዚቃ እናደምጣለን። ሙዚቃ ላይ ያሉ ግጥሞችን በደንብ አድርገን articulate አድርገን ምን ይላሉ፣ የኔን ስሜት ይገልጻሉ። ከዚያ ካሴት ደግሞ እንደገና ይቸበቸባል። አንድ ጓደኛ ታሰሚውና እሱም ደግሞ እንደገና ደግሞ record አድርጎ ደግሞ ይልከዋል።
በእውነት በጣም ነው ደስ የሚለው። ለመጀመሪያ ጊዜ ደብዳቤ የጻፍክበትን ጊዜ ታስታውሳለህ?
አዎ፣ 1990 አካባቢ ይመስለኛል። 90፣ 11ኛ ክፍል አካባቢ ተማሪ ሆኜ ነው ያኔ ነው የጻፍኩት። ጽፌ መሀል ላይ የሆነ ነገር አስቀመጥኩበት።
ምን?
ሻይ መጋበዝ ፈለግኩ። መጋበዝ ፈለግኩና ልጠራት አናወራም ልጅቱ ጋር ማለት ነው። ሻይ መጋበዝ ፈልጌያለሁ። ስለዚህ ከቤት ያገኘኋትን ትንሽ ሳንቲም፣ በሳንቲም ነው ደግሞ ያኔ ሻይ 10 ሳንቲ 15 ሳንቲ አካባቢ ነው ሻይ የነበረው ማለት ነው። ስለዚህ 25 ሳንቲም ፖስታ ውስጥ አስቀመጥኩት ማለት ነው።
ብቻዋን ነው የምጠጣው?
እኔ አላውቅም። ከማንም ጋር ትጠጣ ብቻ አልችልም።
ራስሽን ጋብዢልኝ አይነት ነገር ነው።
ስለዚህ እዛ ደብዳቤ ውስጥ ሳንቲሙ ገባ። ለመስጠት መከራ ነው። ሰው ያስፈልግሻል። ሰው ደግሞ ይፈራል። ጓደኞቻችን በሳሳት ደግሞ ደብዳቤ ለማድረስ ደግሞ ይፈራሉ። ስለዚህ ቤት ይዘሽ ትመለሻለሽ ከደብተርሽ ጋር ማለት ነው። ሳንቲም ድምፅ ከተሰማ ደግሞ ሳንቲሙ የት ተገኘ የሚል ጥያቄ ያስነሳል። ስለዚህ እሱም ሌላ ፍርሃት ነው እና ሽንት ቤት ውስጥ ደብቄው ነበር።
ፖስታው?
ፖስታ አይደለም፣ ፖስታ ደብዳቤ ራሱ ይታጠፍና እንደ ፖስታ እናዘጋጀዋለን። የሚታጣጠፍ style ነበር። አሁን ጠፋው ብትይኝ አላስታውሰውም፣ ግን አጥፈን እንደ ፖስታ እናደርገዋለን። ላኪ ከላይ ተሾመ አበበ ተብሎ ይቀመጣል። ተቀባይ ከሌል ተብሎ ይጻፋል። ከውስጥ ሳንቲሙ ይቀመጣል ማለት ነው። Finally ረዥም ጊዜ ተደብቆ ተቀመጠ። መጨረሻ ላይ ፈርቼ ቤተሰብ ደግሞ ካየው ችግር ነው የሚሆነው። ሳንቲሙን ወደ ራሴ ራሴን ጋበዝኩበት።
ራስህን
ደብዳቤው ደግሞ እንደገና ተቀዶ ይሰጣል ማለት ነው።
ማለት ፍርሃት ነው፣ ለመስጠት ፍርሃት ነው መልሰህ እንድትተወው ያደረገ።
አዎ፣ አንደኛ እሷ ባትወደኝስ፣ ሁለተኛ ቤተሰብ ቢሰማስ፣ በጣም ትልቁ ደግሞ ቤተሰብ ቢሰማ። ቤተሰብ የሚፈልገው እኛን በዛ ሰዓት ላይ ትልቅ ደረጃ ማድረስ፣ ትምህርታችንን ጨርሰን የሆነ ነገር ላይ ማድረስ ነው የሚፈልጉት። ከዛ ውጭ ሰፈር ውስጥ ላይ ከሰፈር ልጆች ውጭ ከሌላ ሴት ልጆች ጋር ከታየሽ ትፈሪያለሽ። ስለዚህ ያን ነገር ካዩ ይቆጡኛል ብለሽ ስለምትፈሪ፣ ቤተሰብ ስለሚከበር ያን ነገር በጥንቃቄ መያዝ መቻል ያስፈልጋል።
ስለዚህ ሳንቲሟም ወደ ኪስ፣ ደብዳቤውም
ደብዳቤውም ተቀዶ ወደቀ ማለት ነው።
የፍቅር ቋንቋ። የፍቅር ቋንቋ።
አሁን ምን አሰብክ መሰለህ? ይቺ 25 ሳንቲም ሊሰጥ ራስሽን ጋብዢልኝ ልትባል የነበረችው ልጅ ምን አይነት ልጅ ነች? ለአንተ ምን አይነት ስሜት ነበረው? ከእሷ ጋር የነበረ መጨረሻዋ ምን ሆነ? ለእሷ ከተሰማክ ስሜት ሌላ ያሸነፈ ሌላ ሰው ተገኘ ወይስ እንዴት ሆንክ? እስቲ።
ቀጠለ፣ ስሜቱ ቀጠለ እና ሙከራዎች አደርጋለሁ በየጊዜው።
ከደብዳቤው ውጭ?
አዎ፣ እሷን ለማግኘት የአንድ grade ልዩነት ነው ያለን። እኔ 11ኛ እሷ 10ኛ ክፍል አይነት ነገር ነው እና እንደነገርኩሽ ቅድም ቤታችን ትምህርት ቤት አካባቢ ነው። Shift ኣችን ይለያያል። ስለዚህ እሷ ወደ ትምህርት ቤት ስትመጣ እኔ ከቤት እወጣና እሷን ለማግኘት እሄዳለሁ። በአካል ለማውራት ያው ታውቃለች፣ ሰላምታ አለኝ። ከዛ ወደ ሰፈር እሸኛታለሁ። ሰፈር እስከምንደርስ ድረስ እነሱ ሰፈር አናወራም።
ዝም ብለን
ዝም ብለን ጎን ለጎን አብረን እንሄዳለን። ሰፈር ላይ ስንደርስ ወሬ ይጀመራል።
ልክ ልትለያዩ
አዎ፣ ልንለያይ ስንል ቁርጥ ነው የዕለቱ በቃ የቁርጥ ሰዓት ነው።
እሺ።
ልትለያይ ስትይ ወሬ ይጀመራል። እሷ ደግሞ ቤተሰቦቿ ላያት ነው ጥላኝ ትገባለች። በዛ መሀል ላይ ምን ተፈጠረ መሰለሽ? ጓደኛዋ ይሄን ታሪክ ታውቃለች። ለእሷ የተሻለ ገልጸ እነግራታለሁ፣ እንደምወዳት ልጅቱን እነግራታለሁ። እና የሆነ ጊዜ ላይ ታላቅ ወንድሜ ያርፍና ለቅሶ ላይ መጡ። ለቅሶ ሊደርሱ ሁለት አይነት ስሜት፣ በለቅሶ ላይ ደስታ ተሰምቶሽ ያውቃል? ደስ አለኝ ሳያት ማለት ነው። ከሳምንት በኋላ ደብዳቤ ተላከልኝ።
ከሷ?
ከእሷ ተላከ። በቃ አልቻልኩም። ደብዳቤውን ገልጬ አንብቤ እስከምጨርስ ድረስ ሳነበው የእሷ ስሜት አለ። በምረዳት መልኩ ልጅቱን አውቃታለሁ እና ሳነበው የእሷ ስሜት አለ። ተጠራጠርኩኝ።
ምንድን ነው የሚለው ደብዳቤው?
እንደምትወደኝና በወንድሜ ሞት እንዳዘነች፣ የፍቅር ግንኙነታችን እንደሚቀጥል አይነት ደብዳቤ ነው የተጻፈልኝ።
አንተ ግን ውስጥህ አላመነም።
አላመነም። ስለዚህ ምንድን ነው ማድረግ ያለብኝ? ጽሁፏን check ማድረግ ያለብኝ።
እሺ።
የተጠራጠርኳትን ልጅ የተጠራጠርኳትን ልጅ ደብተሯን አሰረኩኝ።
ከባድ ነው። ልትሆን ትችላለች ብለህ ያሰብካት?
የእሷ ጓደኛ አለች፣ ስለ እኔ እሷ እንደምወዳት የምታውቀው፣ እሷን የጠረጠርኩት ራሷን ጓደኛዋን ማለት ነው። ስለዚህ እሷን ደብተር ጓደኞች ነገርኳቸው እና ከ class የእሷ ደብተር ተሰርቆ መጣልኝ። Check ሳደርገው የእሷ የእጅ ጽሁፍ ነው። በጣም አዘንኩኝ። ባይሆን ደስ ይለኝ ነበረ።
የምር የዛችኛዋ ስሜት ቢሆን።
እንዳልሆነና fake ደብዳቤ እንደሆነ ተረዳሁ።
እሺ።
አዘንኩ። በቃ እዛ ላይ ቆመ ነገሩ ማለት ነው። ልጅቱ ታውቃለች። በመሀል ላይ ሌላ relationship ውስጥ ገባች እሷ።
አንተ ከጓደኛዋ ጋር እንዴት አደረግከው የተሰማህን? ማለት እሷ እንዳልሆነች እንትን ስትል ያው ፍቅር አይደል የሆነ አይነት ቁጣ ምናምን ማዘን ይኖረዋል።
አዎ ቁጣው አለ፣ ወደ ጠብ መግባትም አለ። ግን በዛ ሰዓት ላይ ጠቧ ችግር አላት እኛ አካባቢ ላይ ቤተሰብ ከሰማ
ለምን ተነሳ ይባላል።
ትምህርት ተማራል እንጂ ልጃችን ደግሞ በሴት ሰፈር ለሰፈር ሄዶ ተጣላ የሚባል ነገር እንዲሰማ በጣም ነው እናቴን የማከብረው።
ምንድን ነው የሚያጣላው?
አባቴ ገና ልጅ ሆኜ፣ ሰባተኛ ክፍል ተማሪ ሆኜ ነው በሞት የተለየኝ። እናቴን ያሳደገችኝ እና ታላቅ ወንድሞችም አሉ። በጣም ነው ቤተሰብ የማከብረው። ስለምፈራ ያ issue እንዲሆን አልፈለግኩም። ዝም የምትይው ነገር አለ አይደለ? ዝም ተብሎ ሌላ ጊዜ ያው ቅድም እንዳልኩሽ ካሴቶች ግን ተልከው ነበር።
ብዙ ካሴት ልክ ያለው
ካሴት አዎ፣ የቴዎድሮስ ታደሰን ዘፈን ወደው ነበርና ጠዋት በማለዳ ሲሄድ ስመላለስ ማታ በደጃፍ ሲሄድ የሚል ዘፈን አለና ሁሌም
ይቺን ግጥም እስቲ ትንሽ በድምጽ በልልኝ።
ቴዎድሮስ ታደሰ በጣም የምወደው ድምፃዊ ነው። Content ኦቹም ዜማውም ትንሽ ጠንከር ይላል እና የኛ ዜማ ደግሞ ለእኔ ግጥሙን ልውደደው እንጂ ዜማው ላይ ትንሽ ከበድ ይለኛል። ለእኔ ጠዋት ጠዋት ነው እንዴት ነው ስሄድ ስመላለስ ማታ በደጃፍሽ በደጅሽ ስመለስ እስኪ እንዴት ሆነልሽ አንቺዬ እያዩ መታገስ የሚል ነገር ነው። በቃ እሄዳለሁ። አንድ ጓደኛ የእነሱ ሰፈር ነው፣ ሰፈራቸው አንድ ነው። እሱን ለማግኘት ብዬ በእነሱ ቤት እንዴት አጥፌ እሄዳለሁ ማለት ነው።
በሚል
ማታ እመለሳለሁ። ስለዚህ ይህ ዘፈን ለእኔ በጣም perfect የሆነ ዘፈን ነው።
የሚገጥም።
ከዛ አንድ ጓደኛዬ ደግሞ አሁን አሜሪካን ሀገር ነው ያለው። እቺን ነገር ስነግረው ኦ እቺማ ለእኔም አሪፍ ሙዚቃ ነች። ካሴቷ እንደገና duplicate ተደርጋ እሱ ደግሞ ለሚወዳት ልጅ ካሴቱ ተላከ ማለት ነው።
አንድም ግጥም እና ዜማ ስትቀባበሉ ነው ያደጋችሁት።
እንቀባበላለን።
በጣም ደስ የሚል የልጅነት በጣም ልጅነት ሳይሆን የቅርብ ጊዜ የፍቅር ታሪክ ነው እያጫወትከኝ ያለው። እና ከዛ በኋላ ተሼ ምን ሆነ? መቼም እዛ ጋር ብቻ አይቆምም አይደል? ከዛ በኋላ ብዙ ታልፋለህ፣ ትጠነክራለህ፣ እንደገና ትደክማለህ። እና ከዛ በኋላ ምን መሰለ ያንተ የፍቅር ህይወት?
ከዛ በኋላ የተለያዩ ነገሮች እንግዲህ ይገጥሙሻል። ይሄ high school ላይ ያጋጠመን ነገር ነው። ኮሌጅ ላይ ጠንከር እያልሽ ትሄጃለሽ። ያጋጥማል መቼም
አለና
የተለያዩ ሰዎች ጋር ትቀራረቢያለሽ። አብረሽ ከ classmate ሽ ጋር ቀረቤታ ይኖርሻል። እንደዚሁ ከአንዲት ጓደኛዬ ጋርም እንደዚሁ ከኮሌጅ ላይ ተቀራርበን ነበር። እዚሁ ማይክሮሊንክ ተማሪ በነበርኩበት ጊዜ ብዙም አልሄደም። ምክንያቱም እሷ ያደገችው አዲስ አበባ ነው፣ ያደግኩት ጎንደር ነው። የሁለታችን አስተሳሰብ እና የኑሮ ሁኔታ የተለያየ ስለሆነ just ዝም ብሎ የምትቀራረቢው አይነት ነገር አለ አይደለም። ያን ያህል የዘለለ አልነበረም። Already ትምህርት ቤት ላይ የነበረ ነበር፣ አለፈ። አሁን እያልን ደግሞ ይኸው እንደምታየው ፀጉራችን ተመልጦ ጺማችን ላይ ሽበት ጣል ጣል አድርጎብን የሁለት ልጆች አባት ሆኜ እገኛለሁ።
እሺ፣ በእውነት ተሼ በጣም ደስ ብሎኛል። Especially አሁን ያለህበትን ሁኔታ በጣም ደስ ይላል። እና መልሼ ደብዳቤ ትጽፍበት የነበረው timing ላይ ውሰድ እና ለብዙዎች ደብዳቤ እንደጻፍክ ሰምቻለሁ። እማትረሳው ነው ይሄ ደብዳቤ እኮ ከሌን አንድ ላይ አድርጓል ወይም success ሆኗል ብለህ በኩራት የምታወራለት ወይም ደግሞ የሚያሳዝንህ የዚህ ልጅ እኮ ምናምን የምትለው ታሪክ ካለ እስቲ አጫውተኝ።
አንድ ማስታውሰው በጥፊ የተመታ ጓደኛችን አለ።
እሺ፣
ጓደኛዋ ወስዳ class ውስጥ ነው የሰጠቻት።
የእሷ ጓደኛ
አዎ፣ የጓደኛ የላከውን ደብዳቤ ማለት ነው። ጓደኞቿ እያዩት ደብዳቤውን እሷ ስታነብ የእሷ ልጆች ከቧት ሲያዩት ደነገጠች። እሱ እንደሆነ ስታውቅ አፍራለች ልጅቱ።
ማፈሩን ያስመጣ።
መታቸው ያው ይቀራል። አንዳንድ እንትኖች እዛው ላይ ይጀመሩና እዛው ላይ ይቀራል። እና ይሄ የማረሳው ነው class ውስጥ የተመታ ጓደኛዬ ማለት ነው።
ይሄ ሁሉ እንግዲህ አንድ የፍቅር መጽሐፉ ነው እንግዲህ ያስመጣው ልጅ በ group የሚሰራ
የጋራ የኮሚቴ ስራ ነው። ሴቶችም በኮሚቴ ነው የምታነቡት፣ ወንዶችም በኮሚቴ ነው የምናዘጋጀው።
ችግር እኮ ነው።
እና በኮሚቴ ያዘጋጀ ነው። ይጻፍ ይጻፍ እንደዚህ ይባል፣ ይሄኛው ሀሳብ ይጨመር፣ ይሄኛው ይቀነስ ተብሎ ሄደ። ልጅቱ class ውስጥ ነው ያየችው። ሌላ ቦታ ቢሆን maybe ስሜቷ ሊቀየር ይችል ነበር ስለደነገጠች እና ስላፈረች። ማፈሩ በጣም ከፍ ያለ ነበር። እኔ አሁን ቅድም መጀመሪያ ላይ የትዕግስትን ሳየው ጥንካሬ ነው አይቼበታለሁ። እኔ ደግሞ የማውቃቸው ብዙ ሰዎች ትንሽ ፍርሃት አለባቸው እና ያ ፍርሃት ይመስለኛል እሱን ለጥፊ የዳረገው። እሱም አፈረ፣ እሷም አፈረች።
ያው እሱማ በቃ እስከ መጨረሻው ነው የሚያፍረው ተማሪ ፊት በጥፊ ተመቶ።
አዎ፣ እንደዚህ አይነት ነገሮችን ታስታውሻለሽ።
ግን በኮሚቴ ደብዳቤ መጻፍ ግን ምን ይመስላል? እረፍ፣ ይሄ ነው የሚገባው፣ ይሄ አይገባም ምናምን አይነት አለ።
በጣም ደስ ይላል፣ ደስ ይላል። ነገርኩሽ አሁን ሀብታሙ ሳለህ የሚባል ጓደኛዬ ጥሩ ገጣሚ ይሆናል ብዬ የማስባለሁ። ወደፊትም ብዙ ግጥሞችን ጽፏል እና ስንኝ ሞክርለት ነበር እኔ እስኪ አንድ ሀሳብ አምጣ ይባልና ለከሌ ደብዳቤ ይጻፍ ተብሎ በዚህ መልኩ ቢጻፍ፣ እሷ ባህሪዋ እንደዚህ ነው፣ ስለዚህ በዚህ መልኩ ቢጻፍ የሚል ነገር እናነሳለን።
እሺ።
አይ ይሄ መሆን የለበትም የሚል ነገር ይነሳል። እና በኪኑ ያሉ ጓደኞች አሉ፣ አሁን ኪነ ጥበብ ላይ ያሉ ሰዎች፣ በሌላ መስክም ላይ ያሉ ሰዎች አሉ። እና ያኔ ግን ጥሩ ነበር። በቃ ኪነ ጥበባዊ ነገር ለማስያዝ እንሞክር ነበረ። በየሰዓቱ የሚወጡ የነበሩ ሙዚቃዎች እጅግ ያበረቱን ነበረ። ለምሳሌ በ1993 ዓመተ ምህረት የወጣ የኤፍሬም ታምሩ መድኃኒት የሚል አንድ ሙዚቃ ነበር እና እሱንም ለደብዳቤ አካል አድርገን ተጠቅመንበት እናውቃለን።
ደስ የሚል ሙዚቃ ነበር እና ገና እንደወጣ ነው። ጳጉሜ አካባቢ ነው የወጣው። ለአዲስ ዓመት ሊገባ 92 አልፎ 93 ሊገባ አካባቢ ነው ሙዚቃ የወጣው እና ገና እኛ ጋር እንደደረሰ ቀጥታ ቴፕ ተያዘ። ቴፑ እየተረገጠ ማለት ነው። መድኃኒት የሚለው ዘፈን ሙሉ ግጥሙ ጽፈን ጨረስን።
አሳዳችሁ አዲስ ሙዚቃ የምትሰሙት በቃ ለመጻፍ ነው።
እንጽፋለን። ቴዎድሮስ ታደሰ፣ ኤፍሬም ታምሩ፣ ንዋይ ደበበ ምናምን ነገር ጥሩ ጥሩ የምንላቸውን ሰዎች እያዳመጥን ለጽሁፍ ይውላል።
ይውላል ማለት ነው። በጣም ነው ደስ የሚለው። በ team የተጻፈ እንትን ብዙ success የሆነ እንትን የፍቅር ታሪክ እንዳለው እርግጠኛ ነኝ። ተመልካቾቼ በጣም ቆንጆ ጊዜ እያሳለፍን ነው እኔና ተሼ። እናንተም አብራችሁን እንዳላችሁ ተስፋ አደርጋለሁ። አሁን ወዳለው ትንሽ ወደዚህ ላምጣህና መቼም አሁን ቴክኖሎጂው በጣም high ነው። ብዙ ነገሮችን እናያለን። ብዙ ፍቅር አለን የሚሉ፣ ፍቅረኛሞችን የሚሉ፣ የፍቅር የሚመስሉ ግን ያልሆኑ ብዙ ነገሮች እናያለን እና የድሮውን ፍቅር አሁን ካለው ፍቅር ጋር እንዴት ታስተያየዋለህ?
የፍቅር ቋንቋ። የፍቅር ቋንቋ።
የአሁኑ እና የድሮውን ስናነጻጽረው አሁን ያኛው ረዘም ያሉ ነገሮችን አስቀምጠናል። በአንድ ገጽ የሚያልፍ የሚያልቅ፣ በሁለት ገጽ diary ላይ የሚቀመጥ እንደዚህ እንደዚህ አይነት ነገሮች። አሁን ደግሞ ስልክ አለ ሁሉም ሰው፣ ቴሌግራም ይኖራል or ዋትሳፕ፣ አንድ የሆነ social media platform ይኖራል። በዛ አማካኝነት ራሱን መግለጽ ይችላል። ብትናፍቅሽ ያኔ እንደምንም ብለሽ ባጥርም አጮልቀሽ መመልከት ነው። አሁን ግን profile ላይ ገብተሽ ፎቶግራፍ መመልከት ትችላለሽ። የእሷን feeling የእሱን feeling ማየት ይቻላል። ፍቅርን ስናይ ደግሞ በአንድ መስመር ያልቃል ብዬ ነው የማስበው። አሁን ቴክኖሎጂ ያመጣው ነገር በአንድ መስመር ያልቃል። Just እወድሻለሁ ብሎ text ቢያደርግ thumb up ልታደርግለት ትችላለች፣ thumb down ልታደርገው ትችላለች፣ or love react ሊያደርግ ልታደርግ ትችላለች ማለት ነው። ስለዚህ ቀላል ሆኗል ብዬ አስባለሁ። ጉዳት ይኖረዋል፣ በሌላ በኩል ደግሞ ጉዳት ይኖረዋል ብዬ አስባለሁ። አንዳንድ ጊዜ እኛን የጠቀመን የቤተሰብ ቁጥጥር፣ ነገሮች አለመመቸታቸው የሆኑ ነገሮችን በቀላሉ እንዳናደርግ አድርጎናል። በዛ ሰዓት ላይ እንግዲህ በ high school ተማሪ ሆነሽ ሁሉ ነገር ቢመቻች ትምህርቱን እንረሳውና የፍቅር ግንኙነቱ ላይ ትኩረት አድርገን ሌላውን life ልንተወው ልንዘነጋው እንችላለን። እንደገና ከነቃሽ በኋላ ነው ህይወት ልትጀምር የምትችይው።
ልክ አሁን እየሆነ እንዳለው አይነት ማለት ነው።
አሁን ግን እያየን ያለነው ነገር ምንድን ነው? ፌስቡክ ላይ፣ ቴሌግራም ላይ ያሉት ነገሮች chat ኦች ሁሉ ይቀመጡና የሆነች ጠብ ስትፈጠር screenshot ተደርጎ ራሱ post የሚደረግበት ደስ ደስ የማይሉ ነገሮችን እመለከታለሁ። Positive angle ኡን ካየሽው ግን ነገሮችን ያቀላል። ቴክኖሎጂ ያው የተፈጠረበትም አንደኛው ዓላማ ምንድነው? ነገሮችን ማቅለል ነው። ማስተካከል ላይ ግን ፖሊሲ ያስፈልጋል። አሁን እኛ ልጅ ሆነን ጨዋታ በምንጫወትበት ጊዜ ይህን ያህል ሰዓት ተጫወቱ ተብለን ሲመሽ ተጠርተን ወደ ቤታችን እንገባለን። አሁን ስልክ ከያዙ ልጆች game መጫወት ከጀመሩ ምናምን ነገር ማንም control የሚያደርጋቸው ነገር የለም። አንዴ እንግሊዝ ሀገር ላይ ያገኘሁት መረጃ ምን ይላል መሰለሽ? ልጁ የአእምሮ በሽተኛ ነው። Game ኦችን ይጫወታል። Game በሚጫወትበት ጊዜ game ኡ ግን ክፍያ አለው። Bill ላይ ለአባቱ በወሩ ሲመጣለት ወደ 4000 ፓውንድ አካባቢ bill መጣበት። መክፈል አልችልም፣ ይሄን ልጄ እንደዚህ እንደዚህ አይነት በሽተኛ ስለሆነ ነው የሚል ነገር አቀረበ። Company ው መክፈል አለብህ አለ። Finally ግን ወደ ፍርድ ቤት ነው የሄደ case ኡ። ወደ ፍቅር ግንኙነት ስናመጣ ደግሞ አሁን የልጆችን በምናይበት ጊዜ control ማድረግ ቤተሰብ መቆጣጠር መቻል ያስፈልጋል። በተለይ ሴት ልጅ ካለሽ እናትና ልጅ ጥሩ የሆነ relationship፣ ጥሩ የሆነ ግንኙነት ሊኖራቸው ይገባል። ሚስጥረኛ ልትሆንላት ይገባል። እናት ለልጇ፣ ልጅ ለእናቷ መጣ መናገር መቻል አለባት። ወንድ ልጅም እንደዚሁ ደግሞ ለሚቀርበው ለእናትም ከሆነ ለአባት ከሆነ ለአባቱም መናገር መቻል አለበት። የምታረቂው ከሆነ ቴክኖሎጂ እጃችን ላይ ስላለ ከፈለግነው ሰው ጋር አንዳንዴ እኮ የሚወራ ወሬ የምንሰማው ነገር አለ። በተለያየ account በማይተዋወቁ አባትና ልጅ chat አድርገዋል፣ date ተደራርገዋል የሚል ነገር ሰሚያለሽ። በአካል ሲገናኙ ተፋፍረዋል። ስለዚህ ቴክኖሎጂን በደንብ አድርገን መጠቀም ከቻልን ከፍ ያደርገናል። ካልተጠቀምንበት ደግሞ በጣም ችግሮች ሊከተል ይችላል። ፌስቡክ እንደመጣ አካባቢ፣ ፌስቡክ አሁን I think ወደ 20 ዓመት አካባቢ እያከበረ ይገኛል። አሁን የዛሬ 20 ዓመት፣ 19 ዓመት አካባቢ ላይ ከኛ በላይ ኬንያዎች ይጠቀሙበት ነበረ። ለጋብቻ marriage divorce ላይ ፍርድ ቤት ላይ እንደ ምክንያት ሲቀርብ የነበረው ምንድነው? Social media ላይ የሚደረጉ interaction ኖች ናቸው። Chat የሚያደርጉ ሰዎች check በሚደረግበት ጊዜ ባል የሚስቱን check ሲያደርግ፣ ሚስት የባሏን check ስታደርግ ውስጥ ላይ ብዙ ነገሮች ያገኙ ስለነበረ ለፍችም ምክንያት ሆኖ ተገኝቷል የሚል ነገር አንብቤያለሁ፣ ፌስቡክ እንደመጣ አካባቢ ማለት ነው። ስለዚህ በመልካም ነገር የምንጠቀምበት ከሆነ ከፍ ያደርገናል። በሌላው ነገር ከተጠቀምንበት ደግሞ ጉዳቱም የከፋ ይሆናል ማለት ነው።
እውነት ነው፣ እንዳልከው ቴክኖሎጂን ያጠቃቀማችን ጉዳይ ነው እና ቤተሰቦቻችን ደግሞ ልጆቻቸውን ምን እያዩ ምን እየተጫወቱ እንደሆነ control ማድረግ አለባቸው ያልከውን ሀሳብ በጣም ነው የምንደግፈው። አሁን ፍቅረኛ ለሆኑ በጣም ትንንሽ ልጆች ሶስተኛ አራተኛ ምናምን ፍቅረኛቸው ላይ ደርሰዋል። ትንንሽ ብለን የምናስባቸው እና እንደው ምንድን ነው ማለት የሚቻለው? ተረጋጉ ነው ወይ ምን ትላለህ እስቲ አሁን ላሉ ልጆች?
Artificial ነው ብዬ ነው የማስበው። ለልጆቹ ይጠቅማል ብዬ አላስብም። Early የሚጀመር የፍቅር ግንኙነት ለሴቷም ለወንዱም ጥሩ አይደለም። በተለይ ደግሞ ለሴቷ። ወንድ ልጅ ጽንስ ከያዘች ሊጠፋ ሊርቅ ይችላል። ሴቷ ግን ራሷ ነው ይዛው እስከ መጨረሻው ድረስ የምትሄደው። እዛ ላይ ህልሟን miss ልታረግ ትችላለች። ስለዚህ መሆን ያለበት እድሜ ላይ ነው መሆን አለበት ብዬ የማስበው። ስለዚህ ልጆች እድሜ ያላቸው ከዚህ እድሜ አሁን እኛ ሀገር ላይ ያልተለመደ ነገር teenagers የምንለው ነገር ላይ አሁን ብዙ ፕሮግራሞች produce አይደረጉ። እንግዲህ የሚዲያ ሰዎችም ይሄን የሚከታተሉ ሰዎች teenage ከ12 13 ጀምሮ እስከ 19 ድረስ የወጣት ፕሮግራም ተብሎ ነው የሚሰራላቸው። እነሱ special የሚጎዱት ደግሞ እዚህ teen የሚባሉ area ላይ ያሉ ሴቶች ወይም ደግሞ ወጣቶች ናቸው እና እነሱ ጥንቃቄ እንዲያደርጉ፣ እዚህ ላይ የሚሰሩ ሰዎችም ደግሞ በደንብ አድርገው ቢሰሩና ቢያስተምሩበት፣ እነሱም ደግሞ እዚህ እድሜ ላይ ያሉ ሰዎች ደግሞ ጆሯቸውን ለ earphone ሳይሆን ለምክር ክፍት ቢያደርጉት አሪፍ ነገሮችን ያገኛሉ ብዬ አስባለሁ። እና ቴክኖሎጂንም ሁሉም ነገር በአግባቡ ብንጠቀም ሁሉም ነገር በጊዜው ሲሆን መልካም ነው።
ተሼ፣ በጣም ጥሩ ሀሳብ ነው ያነሳነው። ጥሩ ቆይታም ነው ያደረግነው። በጣም ነው የማመሰግነው። ተመልካቾቼ፣ በዚህ ሳምንት የነበረን የፍቅር ቋንቋ የተሰኘው ፕሮግራማችን ይህንን ይመስል ነበር። ዋናው የፍቅር ቋንቋ ፕሮግራማችንም ሀሳብ ለወጣቶች አሁን ላሉ ልጆች ትንሽ መስከንን፣ የድሮ ፍቅር ምን እንደሚመስል ማሳየትን ነው እና እስካሁን አብራችሁን ስለነበራችሁ በጣም አድርጌ አመሰግናለሁ። ተሼ፣ ስለመጣ ይህን የመሰለ ቆንጆ ቆይታ አብረኝ ስላሳለፍክ እግዚአብሔር ያክብርልኝ ማለት እፈልጋለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ በሚቀጥለው ሳምንት በሌላ የፍቅር ታሪክ በሌላ እንግዳ ወደ እናንተ ተመልሼ እስከምመጣ ድረስ መልካም ሳምንት እንዲሆንላችሁ እመኛለሁ። ፕሮግራሙን በማዘጋጀትና በማቅረብ ከእናንተ ጋር የነበርኩት እኔ ጽዮን ኤፍሬም ነበርኩኝ። በያላችሁበት መልካም ሳምንት።
የፍቅር ቋንቋ።
የፍቅር ቋንቋ።